እንደምን ዋላችሁ። እንደገና እግዚአብሔር አምላክ በፊቱ የምንሆንበትን ጊዜ ስለሰጠን ሁላችንንም ስለሰበሰበ እግዚአብሔርን እጅግ አድርገን እናመሰግናለን። ይህን ሰዓት ደግሞ ልባችንን ወደ እግዚአብሔር ቃል እናነሳለን። እግዚአብሔር ሁልጊዜም ቢሆን ከቃሉ የሚያስፈልገንን ነገር ይሰጠናል፣ ያስተምረናል። የዛሬው የመልእክት ክፍላችን ወይም ርዕሴን የወሰድኩት ከኢሳይያስ ምዕራፍ 53 ላይ ከመጀመሪያዎቹ ሶስት ቁጥሮች ነው። የመጀመሪያዎቹን ሶስት ቁጥሮች በማስተዋል እንድናነባቸው በጌታ ስም እጠይቃችኋለሁ። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 3 ያለውን እናነባለን። በጌታ ስም አነባለሁ። እንዲህ ይላል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። ትንቢተ ኢሳይያስ ምዕራፍ 53 ብዙ ጊዜ በጌታ እራት በሌሎችም ምክንያቶች ወይም አጋጣሚዎች የሚነበብ ጥቅስ ስለሆነ ብዙ ሜዲቴት የምናደርገው የምናስታውሰው ጥቅስ ነው። ዛሬ ግን ለመልእክታችን የወሰድኩት በተለይ ከቁጥር 3 ላይ ያለውን አንድ ቃል ነው። ስለ ኢየሱስ የተገለጸውን አንድ ቃል ነው። ያም ቃል የሕማም ሰው ወይም የሐዘን ሰው፣ እንግሊዝኛው ደግሞ the man of sorrow ይለዋል። የሕማም ሰው ነው ይላል። የሐዘን ሰው ነው ይላል። ስለማን ነው? ስለ ኢየሱስ ክርስቶስ ነው። ምን ማለት ነው? ከሰማይ የመጣው የእግዚአብሔር ልጅ እንዴት በዚህ አይነት መልክ ሊገለጥ ቻለ? እንዴት ነብዩ በዚህ አይነት መንገድ ገለጠው? እንዴት መንፈስ ቅዱስ በዚህ አይነት መንገድ ገለጠው? እንዴት እግዚአብሔር ይሄን አይነት መጠሪያ ወይም በዚህ አይነት መንገድ እንዲታወቅ ወደደ የሚለውን ነገር እንድናስብ ፈልጋለሁ። ሶስት ቢያንስ መሰረታዊ የሆኑ ነገሮችን እንመለከታለን። ለምንድን ነው የሐዘን ሰው ወይም ደግሞ የሕማም ሰው ወይም ደግሞ the man of sorrow የሆነው በምን ምክንያት ነው ብለን ስንጠይቅ ቢያንስ ሶስት ምክንያቶችን ልናይ እንችላለን። የመጀመሪያው እርሱ የእግዚአብሔር ልጅ ነው፣ ግን የመረጠው ነገር የሐዘን ሰው ወይም ደግሞ የሕማም ሰው እንዲሆን እንዳደረገው እናያለን። ምን ለመሆን መረጠ ነው የሚለን? ባሪያ፣ አገልጋይ። የእግዚአብሔር ልጅ ነው፣ ግን ባሪያ ለመሆን መረጠ። ይሄ ምን ማለት ነው የሚለውን ነገር ትንሽ ተንተና አድርገን አንዳንድ ጥቅሶችን በመመልከት ለማብራራት እሞክራለሁ። ሁለተኛው ደግሞ ኢየሱስ በአባቱ ቅድም በትምህርታችን እንዳየነው ተልኮ የመጣ የእግዚአብሔር መልእክተኛ፣ እርሱ ራሱም እግዚአብሔር የሆነ መለኮታዊ አምላክ ነው። ግን ወደዚህ ምድር በመጣ ጊዜ የተናገረው ነገር ሁሉ እኔ ከአባቴ የተቀበልኩትን ለእናንተ ሰጠኋችሁ ነው ያለው። የተናገረው ቃል ሁሉ እውነት ነው። ኢየሱስ እውነት ነው። መልእክቱም ደግሞ ምንድን ነው? እውነት ነው። ይህን እውነት ይዞ ቢመጣም የሰው ልጆች ግን ምን አላደረጉትም? አልተቀበሉትም። ስለዚህ ይሄ ሌላው እርሱን የሐዘን ሰው የሕማም ሰው እንዲሆን በዚህ መንገድ እንዲገለጥ ያደረገው ምክንያት እንደሆነ እንመለከታለን። እውነትን ይዞ ከሰማይ መጣ። የተናገረው የሰጠን ለዓለም ሁሉ የተወው ነገር እውነት እንደሆነ እናውቃለን። ዳሩ ግን ብዙዎች አልተቀበሉትም። ሶስተኛው ምክንያት በዚህ ምድር ላይ ሲመላለስ ፍጹም ያለ ኃጢአት ነው የኖረው። ፍጹም ንጹሕ ሆኖ ነው የኖረው። ግን መልካም ያደረገላቸው የሰው ልጆች ለሱ ምን አይነት ምላሽ ነበር የሰጡት?
ታስታውሳላችሁ፣ በሞብ ሕዝብ ሁሉ ተሰብስቦ ኢየሱስን በሚመለከት አንድ መፈክር ያሰማ ነበር። ምን እያለ? ስቀለው፣ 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 ስቀለው። ምናልባት ያን ታሪክ ባናውቅ፣ ኢየሱስ ለ3 ዓመት ተኩል በምድር ላይ በሰዎች መካከል በነበረበት ጊዜ የሰራውን ባናውቅ፣ ምን አይነት ወንጀለኛ ነው? ምን ቢያደርጋቸው ነው? ምን ያህል ቢያስከፋቸው ነው? ምን ያህል ቢያስመርራቸው ነው ብለን ብዙ ነገር እንድናስብ እንሆን ነበር። የእግዚአብሔር ቃል ሲገልጽልን በሁሉ ነገር ተፈትኗል፣ በሁሉም መንገድ ውስጥ አልፏል። በእርሱ ግን ምንም አይነት ኃጢአት አልተገኘበትም ይላል። ይህች ዓለምና ሕዝቦቿ ግን ለእሱ የሰጡት ምላሽ ምን ነበር ካልን በመስቀል ላይ አሳልፎ እንዲሞት ማድረግ ነበር። ስለዚህ በእርግጥም እርሱ የሕማም ሰው ነው፣ የሐዘን ሰው ነው። የኢየሱስን መልክ ካየን ነቢዩ ይህንን የተናገረው ይሄ አዳኝ ወደዚህ ዓለም ከመምጣቱ 700 ዓመታት በፊት ነው፣ አስቀድሞ ነው። ጥላ በሆነው፣ ምሳሌ በሆነው በዛ በብሉይ ኪዳን ክፍል ውስጥ እግዚአብሔር በመንፈሱ አማካኝነት ለነቢዩ ወደፊት ሊያደርገው ያለውን በእግዚአብሔር ልቦና በእግዚአብሔር አእምሮ ውስጥ የተፈጸመውን ስራ፣ ዳሩ ግን በተግባር ወይም ደግሞ በስራ ወይም መሬት ላይ ወርዶ ገና ያላየነውን ነገር 700 ዓመት በፊት አስቀድሞ እግዚአብሔር በዚህ አይነት መንገድ በሚስጥራዊ መንገድ እንደገለጸው እንደተናገረ እንመለከታለን። ስለዚህ በእነዚህ ሶስት ምክንያቶች የኢየሱስ መልክ ወይም ደግሞ የኢየሱስ መገለጫ ምን ሆኗል? የሕማም ሰው ተብሎ አንደኛው የተገለጸበት ነገር እንደሆነ እንመለከታለን። ወደ መጀመሪያው ነጥብ እንመለስ። እርሱ የእግዚአብሔር ልጅ ቢሆንም የመረጠው ምን መሆን ነው ብለናል? ባሪያ መሆን ነው የመረጠው። ምን ማለት ነው ባሪያ ማለት? ዛሬ ለዛ የተሻለ ቃል አለን፣ አገልጋይ እንላለን። ባሪያ የሚለው ትንሽ ስለሚከብድ ባሪያ የሚለውን በእርግጠኝነት I don't think በትክክል የምንረዳው አይመስለኝም። ምክንያቱም በዘመናችን ምናልባት በዛ መንገድ የምናየው የስራ መስክ ስለሌለ ወይም ስለማይኖር፣ አሁን ወደ 2000 ዓመት በፊት ወደኋላ ተመለሱና ወይም ከዛ በፊት በነበረው ጊዜ ባሪያ ምን አይነት መልክ ነበረው የሚለውን ነገር ለማሰብ እንሞክር። ባሪያ ማለት የራሱ ምን የሌለው፣ ፈቃድ የሌለው፣ የራሱ ቤተሰብ የሌለው፣ ለራሱ ሀብት ማከማቸት የማይችል፣ በራሱ ጊዜ ላይ መግዛት ማስተዳደር ወይም ደግሞ መወሰን የማይችል፣ መቀመጥና መነሳቱ ሁሉ በጌታው የሚወሰንለት፣ ይችን አዛንፎ ቢገኝ ደግሞ ቅጣቱ እስከ ምን ድረስ? እስከ ሞት ድረስ የሚሄድ፣ በማንኛውም ጊዜ ጌታው አውጥቶ ሊሸጠው ሊለውጠው የሚችል፣ ሊገለው የሚችል፣ ሊጎዳው የሚችል፣ በአጠቃላይ ከመናገሩ በስተቀር እንደ አንድ ባለቤት የግል ንብረት ወይም ዕቃ ሆኖ የሚቆጠር ማለት ነው ባሪያ ማለት። ኢየሱስ የእግዚአብሔር ልጅ፣ የዓለም ሁሉ ፈጣሪ፣ ሁሉ ነገር በእርሱ የሆነ፣ ሁሉን ነገር ያደረገ፣ ግን የመረጠው ምርጫ ምን መሆን ነው? ባሪያ መሆን ነው። የኖረበትን ሕይወት እናስብ። ስለ ኢየሱስ ሁኔታ ወይም ደግሞ ስለ መሲሁ አይሁዶች ምን ሆኑበት ይላል? ተሰናከሉበት። ለምንድን ነው የተሰናከሉት? ስለ መሲሁ የሚያውቁት ነገር አለ። መሲህ ይመጣል፣ ይመጣል፣ ይመጣል። በሁሉም ነቢያቶች የተነገረ ነገር ነበር። መሲህ የእግዚአብሔር ልጅ እንደሆነ ያውቃሉ። የእግዚአብሔር ልጅ ከሆነ፣ ከሰማይ የሚመጣ ከሆነ፣ አዳኝ ከሆነ መምጣት ያለበት የት ነው? በቤተ መንግስት በኩል ነው። ምክንያቱም በብሉይ ኪዳን የነበራቸው ተሞክሮ ይሄን የሚያሳይ ነው። እግዚአብሔር ለታላቁ ሰው ለዳዊትም የገባውን ተስፋም ያውቃሉ። ከልጆችህ በዙፋን ላይ የሚቀመጥ አይታጣም ተብሎ ያ የሚመጣው መሲህ፣ ያ የሚመጣው ንጉሥ፣ ያ የሚመጣው አዳኝ ከዳዊት ወገን እንደሆነ ወይም ቤተሰብ እንደሆነ ያውቃሉ። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እስከ 14 ባለው ብንመለከት ያንን ትንቢት ያረጋግጥልናል። ስለዚህ አይሁዶች የሚጠብቁት የት ነው? ቤተ መንግስት ነው። በቤተ መንግስት መጣ እንዴ ኢየሱስ? አልመጣም። ቤተ መንግስቱን እንተው። በተራው ህዝብ ወይም ደግሞ መካከለኛ ገቢ ካላቸው ወገን ኢየሱስ መጥቷል እንዴ? አልመጣም። ኢየሱስ የመጣው ከምን አይነት ቤተሰብ ነው? ከተናቀ ድሃ ከሆነ ቤተሰብ ነው። በዚህ ምድር ላይ ምን ነበረው ኢየሱስ? ምን ነበረው? ቤት ነበረው? አልነበረውም። የሰማይ ወፎች ምን አላቸው አለ? ጎጆ አላቸው። ቀበሮች ደግሞ ዋሻ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ምንም ነገር የለውም በማለት ነው ስለ ራሱ የገለጠው። በምድር ላይ ስጋዊ ቤተሰቦች ነበሩት። ለቤተሰቦቹም እንኳ የሰጠውን ስፍራ ስናይ ያስቀደመው ሰማያዊ ተልእኮውን ነበር። ታስታውሳላችሁ፣ በማርቆስ ወንጌል፣ በማቴዎስ ወንጌል ምዕራፍ 12፣ ምዕራፍ 13 ላይ ብንመለከት ኢየሱስ ሲያስተምር እናቱና ወንድሞቹ ብዙ ጊዜ ወደ እርሱ መጥተው ነበር። መልእክተኛም ተልኮ ደግሞ ያስተምር ወደ ነበረበት ስፍራ መጥቶ እናትና ወንድሞች እኮ በውጭ ቆመው ይጠብቁሃል ወይም ደግሞ ሊያናግሩ ይወዳሉ ተብሎ ተነግሮት ነበር። ኢየሱስ የሰጠው ምላሽ ምንድን ነው? እነሆ እናቴ ማን ናት? ወንድሞቼስ እነማን ናቸው? እህቶቼስ እነማን ናቸው? በእርሱ ፊት ወዳሉት ደቀ መዛሙርት ወዳለው አድማጭ ፊቱን መልሶ እነሆ እናቴና ወንድሞቼ የእግዚአብሔርን ቃል የሚሰሙት ናቸው በማለት የመጣበትን ተልእኮና የሱ መንፈሳዊ ቤተሰብ ምን እንደሚመስል የገለጸበትን መንገድ እናያለን። ያ ማለት የስጋ ቤተሰቦችን አላከበረም አያከብርም ማለት ግን አይደለም። ስለዚህ በዚህ ምድር ላይ በምንም ነገር እንኳ ሊያዝ አልፈቀደም፣ ወይም ደግሞ ያ ባርነቱ በዚህ መንገድም ተገልጿል። ምንም ነገር አልነበረውም። የእግዚአብሔር ባሪያ ነው። በኢሳይያስ 53 ዝቅ ብለን በምናገኘው ቁጥር ውስጥ ይሄ ተገልጿል። የእግዚአብሔር ባሪያ ሆኖ ለመምጣት ወደደ። ራሱን ከሰው ልጆች ሁሉ ባነሰ ኑሮ እንዲገኝ ፈቀደ። ይህን ሁሉ ያደረገው በአንድ ምክንያት ነው። ያም ምክንያት ምንድን ነው? የእግዚአብሔርን መለኮታዊና ሰማያዊ ተልእኮ ምን ለማድረግ ለመፈጸም በነበረው ፍላጎት እንደሆነ እንመለከታለን። እንግዲህ ስለዚህ ኢየሱስ ሁሉ ነገር ቢኖረውም ምንም ነገር እንደሌለው ነው የሆነው። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ቅድምም ሲጠቀስ ነበር። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይለናል። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። የሆነው ሁሉ በማን ነው? በእርሱ ነው። ሁሉ አለው፣ ግን ምንም ነገር እንደሌለው ሆነ። የቆላስይስ መልእክትን ምዕራፍ 1ንም ጥቅስ ብናነብ ለምሳሌ ከቁጥር 16 እስከ 17 ጠቅስላችኋለሁ። እርሱ የማይታይ አምላክ ምሳሌ ነው ይለናል። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል ይላል። እርሱ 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 ለማን ነው? ለክርስቶስ ነው። ስለዚህ ሁሉ ነገር አለው። በሰማይም በምድርም ያለው ሁሉ ሁሉም ነገር ፈጥሯል። ሁሉም ነገር ለእርሱ ተፈጥሯል። እርሱ ግን የመረጠው ምርጫ ምንድን ነው? ባሪያ ሆኖ መገለጽ ነበር። እንደ ባሪያ ሆኖ ወደዚህ ምድር መጣ። እንደ ባሪያ ሆኖ ኖረ። ሁሉ አለው፣ ግን ሁሉ እንደሌለው ሆነ። Give up አደረገ። የፊልጵስዩስንም መልእክት ከዚህ ጋር አያይዘን ለማየት ብንሞክር ታስታውሳላችሁ። በፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ የሚነግረን ነገር ይሄንን ነው።
በክርስቶስ ኢየሱስ ያለው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይልና ከዛ በኋላ እርሱ የመረጠው ምርጫ ነው የሚነግረን። እርሱ ከእግዚአብሔር ጋር ምን መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ ራሱን አዋረደ። ያ መዋረድ ደግሞ እስከ ምን ድረስ ሄደ ይለናል? እስከ መስቀል ሞት ድረስ። ከእግዚአብሔር ጋር ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ከእግዚአብሔር ጋር በእግዚአብሔር መልክ በመለኮታዊ እኩልነት በዛ አይነት ሁኔታ ይኖር የነበረው እርሱ መጥቶ የኖረውን ስናይ ራሱን ባዶ በማድረግ በምስሉ እንደ ሰው ተገኝቶ ራሱን አዋረደ ይለናል። ራሱን ባዶ አደረገ ይለናል። እስከ መስቀል ሞት ድረስ ሄደ ይለናል። ለምን? ምክንያቱም ባሪያ ለመሆን ስለመረጠ ነው። በእርግጥም እርሱ የሕማም ሰው ነበር። መገለጫው ሐዘን ነበር። The man of sorrow፣ የሐዘን ሰው። የተቀበለው ተልእኮ እጅግ ታላቅ የሆነ ተልእኮ ነው። የተቀበለው ተልእኮ በሰማይና በእግዚአብሔርና በመላእክቱ ፊት ሁሉ ትልቅ የደስታ ምንጭ የሆነ ተልእኮ ነው። መላእክትን ያስፈነጠዘ ትልቅ ተልእኮ ነው። በእርሱ ብቻ ሊፈታ የቻለ እንቆቅልሽ ነው። ይህንን ግን ለማድረግ የከፈለውን የሄደበትን መንገድ ስናይ አሁንም እርሱ እንድናደንቅ ያደርገናል። በጣም ብዙ ጥቅሶች አሉ በዚህ ረገድ ልናያቸው የምንችላቸው፣ ግን ሁሉንም ለማየት አንችልም። ስለዚህ ማለፍ አለብኝ። ሁለተኛው ነጥብ የዮሐንስ ወንጌል ምዕራፍ 1 ላይ ሄደን ብናነብ፣ የዮሐንስ ወንጌል ምዕራፍ 1 ላይ ከሱ ብንነሳ ደስ ይለኛል። ወደ ገዛ ወገኖቹ መጣ ነው የሚለን። የገዛ ወገኖቹ ምን አላደረጉትም? አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ ምን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንደተነገረው ተስፋ ኢየሱስ የመጣው ከአይሁድ ወገን ነው፣ ከአይሁድ ቤተሰብ ነው። የመጣው ወደ አይሁዳውያኖች ነው። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን ምን አላደረጉትም? አልተቀበሉትም። አልተቀበሉትም። ይህች ዓለም ለክርስቶስ ስፍራ አልነበራትም። Even ሲወለድ የተወለደው በምንድን ነው? በበረት ውስጥ ነው። ስፍራ አልነበራትም። ለዓለም ሁሉ አዳኝ ለመድኃኒቷ ስፍራ አልነበራትም። የሕማም ሰው፣ የሕማም ሰው። ይሄ መገፋት በሁሉም መንገድ እንዴት እንደተገለጸ እናያለን። አንድ ጥቅስ እንጨምር። ዮሐንስ ወንጌል ምዕራፍ 6 ላይ ደግሞ ዮሐንስ በተለይ ኢየሱስ ሲያስተምር በነበረበት ጊዜ ከትምህርቱ ጠንካራነት የተነሳ ስለገጠመው ነገር ከቁጥር 60 እስከ 69 ባለው ክፍል ዮሐንስ ይነግረናል። እሱን እናነባለን። ዮሐንስ ወንጌል ምዕራፍ 6 ከቁጥር 60 እስከ 69 እንዲህ ይላል። ከ66 እስከ 69። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ ይለናል። ለምን? ትምህርቱ ጠጥሯቸው ነበር። የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም፣ ከሰማይ የወረደ እንጀራ እኔ ነኝ። ይሄ ሊቀበሉት የከበዳቸው የፈተናቸው ነገር ነበር። ምክንያቱም ሁሉንም ነገር የሚያዩት በስጋ ስለነበረ ነው። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት ይለናል። ምናልባት ቀደም ብላችሁ ያሉትን ቁጥሮች ብታነቡ እኮ ያስገርማል። ከዛ ቀን በፊት ኢየሱስ 5,000 የሚያህሉ ሰዎችን መገበ። ይሄ ዝና ደግሞ ተመልከቱ፣ 5,000 ሰው በልቶ ወደ አካባቢው ሲሄድ ለስንት ሺዎች እንደሚያካፍለው እንደሚነዛው አስቡት። በዚህ ምክንያት እጅግ ቁጥራቸው የበዛ ሰዎች በሚቀጥለው ቀን ተሰብስበው መጡ። ፈልገን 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 አጣን። ወደዚህ መቼ መጣ? አንተን እኮ ስንፈልግ ያልደረስንበት ቦታ የለም።
ይሄ ማንንም ልብ ሊያሞቅ የሚችል ጥሩ ነገር ነው የሚመስለው። ኢየሱስ ግን የሰዎችን ልብ ያውቅ ነበር። ምናልባት ተቃራኒ ይመስለናል ኢየሱስ ያላቸውን ነገር ስንሰማ። ምን ነበር ያላቸው? እውነት እላችኋለሁ እንጀራ ስለበላችሁ ነው እንጂ ምልክትን ስላያችሁ አይደለም እኔን የፈለጋችሁኝ አላቸው። ከዛ በኋላ ትምህርቱ ተጀመረ። ትምህርቱ እየጠነከረ ሄደ። ትምህርቱ እየጠነከረ ሲሄድ ያንን መሸከም አልቻሉም። ስለዚህ ከደቀ መዛሙርቱ ብዙዎች ተመለሱ ይለናል። In fact በኋላ ላይ ስናይ የምናየው ስንት ሰዎች ናቸው በዙሪያው ያሉት? 12። በሺዎች የሚቆጠሩ ነበሩ፣ ግን ሁሉም ሄዱ። 12። ትላንት መግቧቸው ነበር። ትላንት ፈውሷቸው ነበር። ትላንት አስተምሯቸው ነበር። ትላንት በትምህርቱ ተገርመው ነበር፣ ተደንቀው ነበር። 12። ኢየሱስ ይሄ ነገር አላሸበረውም፣ አላስደነገጠውም። እባካችሁ ይቅር በሉኝ አላለም። የአፍ ወለምታ ነው አላለም። ያለው ነገር ቢኖር ምንድን ነው? ወደ ደቀ መዛሙርቱ ዞሮ እናንተም እንደነሱ መሄድ ትፈልጋላችሁ ወይ አላቸው። ምን ብለው መለሱ? ጴጥሮስ ምን አለ? አንተ እኮ የሕይወት ቃል አለ፣ እኛ ካንተ ወደ ማን እንሄዳለን? አንተ የሕይወት ቃል አለ። እኛ እኮ አንተ ክርስቶስ የሕያው እግዚአብሔር ልጅ መሆንህን አውቀናል አምነንማል ብሎ መለሰለት። እግዚአብሔር ካልረዳ በስተቀር ይሄን ማስተዋል በጣም ከባድ ነገር ነው። የሚገርመው ነገር ከ2000 ዓመትም በኋላ እንኳ ዛሬ ኢየሱስ ይህን ጥያቄ ቢጠይቅ የተመሳሰለ ነገር ቢኖር የተመሳሰለ ድራማ የምናይ ይመስለኛል። ምክንያቱም አንዳንድ ጊዜ ሰዎች ኢየሱስን እንከተላለን ይበሉ እንጂ ለምን እንኳን እንደሚከተሉት አያውቁም። ልክ በዛን ጊዜ የነበሩ ሰዎች እንዳላወቁ። እነማን ናቸው ከኢየሱስ ጋር የጸኑት? እነማን ናቸው ከኢየሱስ ጋር የቆዩት? እርሱ የሕይወት ቃል እንዳለው ያወቁት የተረዱት ናቸው። ሌሎቹማ እንደ ትላንትናው እንጀራ እንደማያገኙ ባዩ ጊዜ ዛሬ መልሶ እንጀራ ሊሰጣቸው እንዳልፈለገ ባወቁ ጊዜ ጀርባቸውን ሰጥተውት ነው ተመልሰው የሄዱት። ኢየሱስን የምንከተለው ለምን ምክንያት ነው የሚለውን ነገር እንድናሰላስል እንድንጠይቅ ያስፈልጋል። እንጀራ የትም አለ፣ የዘላለም ሕይወት ግን ያለው ከአንድ ምንጭ ነው። እርሱም ደግሞ ከየት ነው? ከእግዚአብሔር ነው፣ ከክርስቶስ ኢየሱስ ነው። ኢየሱስ ምን አለ? እኔ ምንድን ነኝ አለ? መንገድና እውነት ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ ማንም የለም። ስለዚህ አንድ መንገድ ነው ያለው፣ አንድ ምንጭ ነው ያለው። ሁለተኛ፣ ሶስተኛ ሌላ አማራጭ የለውም። ስለዚህ ብዙዎች ኢየሱስን አልተቀበሉትም። ከኢየሱስ ጋር አብረው ሊራመዱ አልቻሉም። ወደ ሶስተኛው ነጥብ ልለፍ። በመጨረሻ የምንመለከተው ኢየሱስ ክብሩን ሁሉ ጥሎ መጣ፣ ባሪያ ለመሆን መረጠ። በዛ ምክንያት የከፈለውን ዋጋ አይተናል። እውነትን ይዞ መጣ። እውነትን ይዞ እንደመጣ ያውቃል። ሰዎች ግን ይሄን እውነት ምን ሊያደርጉት አልቻሉ? ሊቀበሉት አልቻሉ። የገዛ ወገኖቹም አልተቀበሉትም። በመጨረሻ በሶስተኛ ደረጃ የምናየው ምንድን ነው? አሁንም የሰው ልጆች ይሄን የህይወት ራስና ጌታ የሆነውን ምን አደረጉት? አሳልፈው ለሞት ለመከራ ሰጡት። ምን በማለት? ስቀለው፣ ስቀለው፣ ስቀለው በማለት። የኢየሱስ መጨረሻ በገዛ ወገኖቹ ተገርቶ ተጥሎ ለመስቀል ሞት አሳልፎ መሰጠት ነበር። እሱ ግን የመጣው ለዚህ ተልእኮ ነው። ይሄን ተልእኮ ያውቃል። ለመሞትም ተዘጋጅቶ ነበር። ትዝ ይላችኋል፣ ከመሞቱ በፊት ኢየሱስ ስለ ሞቱ በተለይም እርሱ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ሰዎች ካወቁ ከተረዱ በኋላ እንግዲህ እኔ ክርስቶስ እንደሆንኩ ካወቃችሁ ካመናችሁ፣ ክርስቶስ ደግሞ የሚመጣው ለሰው ልጆች ሁሉ ኃጢአት ለመሞት ነውና በመስቀል ላይ እሰቀላለሁ፣ እሞታለሁ፣ በሶስተኛው ቀን ደግሞ ከሙታን እነሳለሁ እያለ ደጋግሞ መናገር ጀምሮ ነበር። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ያለውን ጴጥሮስም እንኳ ሳይቀር ይሄኛውን ሁለተኛውን መልእክት ሲሰማ ግን ያደረገው ምንድን ነው? ምን ሲደረግ ነው ያለው? ምን ሲደረግ ነው? ሌላው ሁሉ እኮ ቢከዳህ፣ ሌላው ሁሉ ቢተውህ፣ እኔ በምንም አይነት ካንተ አልለይም። እንደውም ጌታውን ለማዳን ጴጥሮስ ሁልጊዜ ሰይፍ ታጥቆ አብሮ ይሄድ የነበረ ሰው እንደነበረ እንመለከታለን። በመጨረሻ የሚያደረገው ይሄንን ነው። ተልእኮውን ባለመረዳት ምክንያት የሰው ልጆች ያደረጉትን ነገር ከተመለከትን ኢየሱስን አሳልፎ መስጠት ነበር። የማቴዎስ ወንጌል ምዕራፍ 27 ላይ የሚነግረንን ክፍል ካየን ከቁጥር 20 እስከ 23 እንዲህ ይላል። ምዕራፍ 27 ከቁጥር 20 እስከ 23 ባለው ክፍል የማቴዎስ ወንጌል ከቁጥር ምዕራፍ 27 ከቁጥር 20 እስከ 23 የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ገዢውም መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉ። ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል አሉ። ገዢውም ምን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ ይላል። ኢየሱስ የተነጻጸረው ከባርባን ጋር ነው። በሌላ መንገድ ያንን ወንጀለኛውንም ባርባንንም እንኳ ኢየሱስ በሞቱ ነፃ እንዳወጣው እንመለከታለን፣ እናያለን። የመጣው ለዚህ ተልእኮ ነው። ይህን ተልእኮ ለመፈጸም ነው። ግን በካህናቶች አስተባባሪነት፣ በሽማግሎች አስተባባሪነት ህዝቡ ሁሉ በርባን ይፈታልን፣ ኢየሱስ ግን ይሰቀል ብለው ጮሁ ይላል። በቅናት የተነሳሱ ካህናት ህዝቡን ገፋፍተው ኢየሱስ አልፎ እንዲሰጥ አደረጉ። ይህን ሲያደርጉ እነርሱ ኢየሱስም መበቀላቸው ነው። በእግዚአብሔር እቅድ ውስጥ ግን ለዓለም ሁሉ ኃጢአት ይህ ባሪያ ሆኖ ወደዚህ ምድር ወደዚህ ዓለም እኛን ለማዳን የመጣው ጌታ ይሞት ዘንድ ይገባው ነበር። በሰው ልጆች አልፎ ተሰጠ። በአንደኛ ቆሮንቶስ ምዕራፍ 2 ላይ እግዚአብሔር ቃል ሲነግረን ኢየሱስ የእግዚአብሔር ልጅ መሆኑን ነገስታቶች ቢያውቁ ኖሮ፣ የሰው ልጆች ቢያውቁ ኖሮ አልፈው ባልሰጡት ወይም ደግሞ ለሞት አሳልፈው ባልሰጡት ነበር ይለናል። ይሄ ነገር ከነሱ ተሰውሮ ነበር። ለምንድን ነው የተሰወረው? ምክንያቱም በራሳቸው አስተሳሰብ በመያዛቸው ምክንያት ነው። እነሱ የእግዚአብሔር ቃል የሚለውን ነገር ሳይሆን በራሳቸው የሳሉትን ስዕል ነበረ የሚያነቡት የሚመለከቱት። እያነበቡ ሊያስተውሉት አልቻሉም። ስለዚህ ይጠብቁት የነበረው በተሳሳተ ቦታ ነው። የእግዚአብሔር ልጅ ወደዚህ ዓለም መጣ። የኖረው ሐዘንተኛ ሆኖ ነው። ሐዘንተኛ ሆኖ ነው ስንል እርሱ ደስታ የለውም ማለት አይደለም። ተልእኮውን ያውቃል። ተልእኮን ለመፈጸም ሁልጊዜም የተዘጋጀ ነበረ። ዳሩ ግን ያ ተልእኮ በራሱ እርሱን ሐዘንተኛ እንዲሆን የሚያደርግ ነበር። በዙሪያው የሚያያቸው ሰዎች ሁልጊዜ ምን የሆኑ ናቸው? የሚቅበዘበዙ ነበሩ፣ የጠፉ ነበሩ። ኢየሱስ ስለ ኢየሩሳሌም አልቅሷል። ኢየሱስ በምድረ በዳ ስለተጣለው ሕዝብ አልቅሷል። ኢየሱስ በሚያየው ነገር ሁሉ የተገለጠበት አገልግሎቱን ካየን ሐዘንተኛ እንደሆነ ወይም ደግሞ የሕማም ሰው እንደሆነ የእግዚአብሔር ቃል ይነግረናል። እንግዲህ እኔና የእናንተ ጌታ እኔና እናንተን ለማዳን ወደዚህ ምድር መጥቶ በአጠቃላይ በዚህ መንገድ ነው ራሱን ያቀረበው። የክርስቶስን ፍቅር ወይም ደግሞ ክርስቶስ ራሱን ዝቅ ያደረገበትን ነገር ማናችንም ከሚገባን ከምንረዳው ሁሉ በላይ ነው። እጅግ በጣም የጠለቀ ነው። አንዳንድ ጊዜ ሰዎች ምን ይጠይቃሉ? እግዚአብሔር ሌላ መንገድ የለውም ነበር ወይ? ለምንድን ነው በሌላ መንገድ ሊያድነን ያልቻለው ብለው ያስባሉ። የእኛ ኃጢአት ብርቱ ከመሆኑ የተነሳ፣ እግዚአብሔር ደግሞ ትክክለኛ ዳኛ ከመሆኑ የተነሳ፣ እያንዳንዱ ነገር ተገቢ ክፍያው ማግኘት ስላለበት የክርስቶስ የመዋረድ ጥልቀት የሚያሳየው ምንድን ነው? የኔና የእናንተን የኃጢአት ብዛት ነው ወይም ደግሞ ጥልቀት ነው።
በእግዚአብሔር ፊት ያ የተመጣጠነ ዋጋ ሊሆን የቻለው ወይም ክፍያ ሊሆን የቻለው ክርስቶስ የመጨረሻውን ውርደት በመዋረድ እስከ መጨረሻው ድረስ ራሱን ዝቅ በማድረግ ለእኔና ለእናንተ በፈቃዱ ነፍሱን አሳልፎ በመስጠቱ ነው። እግዚአብሔር የተመሰገነ ይሁን። ዛሬ በክርስቶስ ድነናል ስንል ዋጋ ስላልተከፈለ አይደለም። የተከፈለው ዋጋ እጅግ ትልቅ ነው። ዛሬ በታማኝነት እንኑር ስንል ክርስቶስ ለከፈለው ዋጋ ዋጋ እንስጥ ማለታችን ነው። ሌላ ነገር ማለት አይደለም። ከኛ በጎነት የተነሳ ምንም ነገር ስለሚሆን አይደለም። ዳሩ ግን ክርስቶስ ለከፈለለት ዓላማ፣ ለከፈለለት ዋጋ፣ ለከፈለለት ነገር ዋጋ መስጠት በግዴታ ስለሚያስፈልግ ነው። ካለበለዚያ ያ መስዋዕት የኔ አይሆንም። ያ መስዋዕት ለእናንተ አይሆንም። ክርስቶስ የሞተው ለእኔ ነው። ክርስቶስ የሞተው ለእናንተ ነው። ክርስቶስ የሞተው ለዓለም ሁሉ ነው። ዛሬም ብዙዎች ለዚህ ትልቅ የምስራች ጆሮአቸውን ጠቅጥቀዋል። ሰው በበጎነቱ፣ ሰው በመልካምነቱ ወደ እግዚአብሔር መንግሥት ሊመጣ አይችልም። ሰው ግን ለክርስቶስ ወንጌል ምላሽ በመስጠትና ከክርስቶስ ጋር አብሮ በቃል ኪዳን ውስጥ ለመኖር በመወሰን ወደዚህ የዘላለም ሕይወት ሊመጣ ይችላል። በክርስቶስ ደም ሊሸፈን ይችላል። ክርስቶስን ለብሶ በእግዚአብሔር ፊት ጻድቅ ሆኖ ሊቆጠር ይችላል። ከኩነኔ ነፃ ሊሆን ይችላል። ይሄ የሚቻለው በአንድ መንገድ ነው፣ የክርስቶስን ወንጌል በመታዘዝ ነው። ስለዚህ ወደ ክርስቶስ ወንጌል ወደ መታዘዝ ያልመጡትን ሁሉ እንድናበረታታ ያስፈልጋል። እግዚአብሔር ቢፈቅድ ክርስቶስ ለእኔና ለእናንተ ያደረገውን ነገር በማሰላሰል ለሌሎችም በማካፈል ይህን ሳምንት እንድናሳልፍ ጌታ እንዲረዳን አደራ እላለሁ። እግዚአብሔር ይባርካችሁ።